ለምን ተፈጠርኩ? ለምን ወደዚህ ምድር መጣሁ? አሁን የምሰራውን ስራ ለምን በዚህ መልክ እሰራዋለሁ? በሌላ በተሻለ መልኩስ መስራት አይቻልም? የሚጠይቅ ትውልድ ታሪክ ሰርቶ ያልፋል ይላል። መጠየቅ ለአንተ ምንድን ነው?
ለእኔ መጠየቅ ማለት ሁሌ እድገት አለ ማለት ነው ከጀርባው።
ለምን ብሎ ለመጠየቅ ለምንድን ነው ያቃተን?
ድንግል መሬት ታክፈን መራብ ሲሆን ዕጣ ከሀገሬ ልጆች ለምን ለምን የሚል ታጣ።
ቀደም ለምን የሚል ሰው ጠፍቶ ነው ወይ? ለምን የሚሉ ከሆኑ ደግሞ ብዙዎቹ ለምንን እንዲፈሩት የሚያደርገው ለምን ዋጋ ያስከፍላል።
ለምን ባይነት ዋጋ ያስከፍላል? አዎ ያስከፍላል።
ማክበርን የማያቅ መከበርን ማን አስተማረው? መስጠትን የማያቅ መቀበልን ማን አስተማረው?
ሁለት የተለያየ ሀሳብ ያላቸውን ሰዎች አንድ ላይ አቅርቦ ሀሳብ ተወያይተው ወደ ሶስተኛ ወደሚባል ሀሳብ ላይ እንዲመጡ ብናደርግ ነው።
ለምን ብሎ ለመጠየቅ ድሃ ድምፁ ይሰማል ወይ?
አሜሪካን ሀገር ዋሽንግተን ዲሲ ውስጥ አማርኛን የስራ ቋንቋ አድርገውታል። ለምን አደረጉት?
ይሄ ያለማንበብ እሳቤያችን እንዴት መቀየር ይችላል?
በህይወት የመኖራችን ማረጋገጫ መጠየቅ ነው።
ዛሬ በፌርማታ ላይ ሆነን ቆይታ የምናደርገው የለምን አሻራ የሚል መጽሐፍን ፌርማታ ላይ ሆኜ ሳነብ እማያቸውን የምንቀሳቀስባቸውን ግለሰቦች ከራሴ ጀምሮ ቡድን፣ ማህበረሰብ፣ ተቋማት፣ ሀገርንም ጭምር በለምን እሳቤ እንዳይ አስገድደኝና ፌርማታ ላይ ሆነን ከለምን አሻራ ደራሲ ጋር ቆይታ እንድናደርግ ወደድኩ። የለምን አሻራ ደራሲ አቶ አዱኛ ሄርጳ ናቸው። አቶ አዱኛ ሄርጳ ዛሬ በፌርማታ ላይ ተገናኝተን እንድንጨዋወት እድሉን ስላገኘን ከልብ አመሰግናለሁ። በቅድሚያ እስኪ ራስህን በማስተዋወቅ እንጀምር።
አመሰግናለሁ። አዱኛ ሂርጳ እባላለሁኝ። የለምን አሻራ መጽሐፍ ደራሲ ነኝ። እንዲሁም ደግሞ የለምን ኢትዮጵያ የሚል ድርጅት መስራች ነኝ። ከዛ በተጨማሪ በዓለም አቀፍ የግብረሰናይ ድርጅት ውስጥ የፕሮግራሙ ኃላፊ ሆኜ እሰራለሁ።
አቶ አዱኛ ሄርጳ ዛሬ በፌርማታ ላይ ተገናኝተን የለምን አሻራን አንስተን በሐሳብ ላይ በትውልድ ስብዕና ግንባታ ላይ ለምን እያልን እኔና እርሶ ራሱ እንጠያየቃለን። እስኪ በቅድሚያ ውይይታችንን ከመጀመራችን በፊት እርሶም በዚህ ሐሳብ ላይ ለመወያየት ፈቅደው በፌርማታ ላይ ቁጭ ብለን እንድንወያይ ውድ ጊዜዎትን ስለሰጡኝ በቅድሚያ በአሐዱ ቴሌቪዥንና በፌርማታ እንዲሁም በራሴ ስም ከልብ አመሰግናለሁ። እንዳው ጨዋታችንን ለመጀመር አንቱ ልበል አንተ? በእርግጥ ደግሞ ደራሲ ራሱ አንቱ አይባልም፣ የኪነ ጥበብ ባለሙያ የሚባለው። ስለዚህ ወደ ኪነ ጥበብ አካልም ላይ ስላለ አንተ እያልኩ ጨዋታችንን እናካሄዳለን እና ጨዋታችንን ለመጀመር መጽሐፍ ብዙ ጊዜ እንግዲህ ምግብ ራሱ ለመብላት ወይ appetite መኖር አለበት ወይ ረሃብ መኖር አለበት። Appetite ደግሞ የሚፈጥረው የምግቡ አቀራረብ ወይም ገና ከሚታየው ነገር ነውና የለምን አሻራ የሚለውን አርዕስት ሳይ ስቦኝ ነው ይህን መጽሐፍ ያነበብኩት። የለምን አሻራ የሚለውን ካነበብኩ በኋላ ቅድም እንዳነሳሁት ተቋማትን፣ ራሴን፣ አካባቢውን ለምን ለምን በሚል እይታ እንዳያስገድዶኛልና ጨዋታችንን ለመጀመር ከመጽሐፉ አርዕስት እንጀምርና የለምን አሻራ ለምን አልከው?
እሺ፣ አመሰግናለሁኝ። እንግዲህ አሻራ ያው እንደምናውቀው የሁሉም ሰው አሻራ የተለያየ ነው። ሁላችንም የራሳችን የሆነ አሻራ አለ። አሻራ አይደገምም እና ይሄ እንግዲህ አንድ ነገርን እንዲሞግተን ነው የማስበው። የሰው ልጅ የተባለ ሁሉ ለምን ብሎ ጠይቆ ለመፍትሄ የሚሆን አሻራ እንዲያስቀምጥ ከማሰብ አንጻር ነው። ስለዚህ ማንም እዚህ ይህን መጽሐፍ የሚያነብ ሰው ራሱን ከዚህ ነገር እንዳያወጣ፣ ይሄ አይመለከተኝም እንዳይል፣ አሻራ ያለው ሁሉ አሻራ ማኖር እንዳለበት እንዲያስብ ነው። የልብ ወለዱን ታሪክ ያየን እንደሆነ ዋና ገጸ ባህሪው ለምን ብሎ ጠይቆ ዋጋ ከፍሎ አሻራውን ያኖረ ሰው አስገራሚ ታሪክ ነው የምንመለከተው። ለዛ ነው የለምን አሻራ ያልኩት።
ስለዚህ አንተም በዚህ መጽሐፍ አማካይነት ለምን ብለህ አሻራን ማኖር ጀምረሃል ብለን መውሰድ እንችላለን።
አዎ እንችላለን።
እዛ ውስጥ ከአርዕስቱ ቀጥለን ጨዋታችንን እስኪ በዚሁ እንቀጥልና መጽሐፉ cover page ላይ የሚጠይቅ ትውልድ ታሪክ ሰርቶ ያልፋል ይላል። የሚጠይቅ ትውልድ ታሪክ ሰርቶ ያልፋል ይላል። መጠየቅ ለአንተ ምንድን ነው?
መጠየቅስ ለምን አስፈለገ?
እንግዲህ እኔ መጠየቅን የማየው ምንድነው፣ የእድገት ምንጭ አድርጌ ነው የማየው፣ የመፍትሄ ምንጭ አድርጌ ነው የማየው። እና የማይጠይቅ ሰው ማለት ለእኔ ልክ አንድ ባህር ላይ ያለች ጀልባ ዝም ብላ የምትንሳፈፍ፣ የማትቀዘፍ፣ ያም መጥቶ የሚያላጋት፣ ይሄኛውን በስተቀኝ በስተግራ የሚያላጋት አይነት አድርጌ ነው የማየው። ነገር ግን አንድ ሰው ሲጠይቅ ልክ ያ ጀልባ ላይ የሚሄድ ሰው እንደሚቀዝፍ ማለት ነው። አንዴ ሲቀዝፍ አንድ ጥያቄ ይጠይቃል። ጠይቆ ብቻ አያቆምም። ደግሞ ለጥያቄው እረፍት ስለሚነሳው ለመፍትሄው ይሰራል። ስለዚህ አንድ እርምጃ ወደፊት እንሄዳለን። ስለዚህ የማይጠይቅ አገር፣ የማይጠይቅ ቤተሰብ፣ የማይጠይቅ ግለሰብ፣ የማይጠይቅ ተቋም እዛው የቆመ ጀልባ እንደማለት ነው ባህር ላይ። ስለዚህ ለእኔ መጠየቅ ማለት ሁሌ እድገት አለ ማለት ነው ከጀርባው፣ ለእኔ ለውጥ አለ ማለት ነው ከጀርባው፣ ለእኔ reformation አለ ማለት ነው፣ መሻገር አለ ማለት ነው፣ መራመድ አለ ማለት ነው። ስለዚህ ለእኔ መጠየቅ በጣም ትልቅ ትርጉም አለው።
ለምን ራሱ ለምን?
አዎ፣ ከጥያቄዎቹ ደግሞ አሁን ብዙ ጥያቄዎች አሉ። ከጥያቄዎቹ ደግሞ ለምን የሚለው በጣም አቅም ያለው ጥያቄ ነው። ምን፣ እንዴት፣ ብዙ አይነት ጥያቄዎች አሉ። ለምን ግን ከሌሎቹ ጥያቄዎች ደግሞ ይለዩብኛል። አንደኛ ነገር ለምን የሚለው it creates connection፣ እርስ በርሳችን እንድንገናኝ ያደርገናል። ምክንያቱም ብዙ ሰዎች ውስጥ ለምን የሚል ጥያቄ አለን። አልገጥም ሲላቸው፣ አልታረቅ ሲላቸው ከውስጣቸው ጋር የሚጠይቁት ነገር አለ፣ ውስጣቸው የሚያሰላስሉት። እና ለምን ብለው የሚጠይቁ ሰዎች ስላሉ ለምንን ደመቅ አድርገን ስናወጣው ሰው ያሰባስብልናል፣ የሚጠይቁ ሰዎችን ያገናኝልናል። ስለዚህ የማገናኘት ኃይል አለው ብዬ አስባለሁ። ሌላው ለምን ለተግባር ያነሳሳናል፣ የማነሳሳት ኃይል አለው። የሆነ ነገር እንድንጠይቅና ወደ አንድ እርምጃ እንድንሄድ ያደርግ። ይሄ ለምን ሆነ፣ ይሄ ለምን አልሆነም ስትል ለአንድ ነገር ያነሳሳናል። ለምን ምንድን ነው የሚሉት? ይሄ it's mother of innovation ይላሉ። ማለት ማህፀን ነው፣ ለመፍትሄ ማህፀን ነው። ለምን ብሎ የማይጠይቅ ሰው ወደ መፍትሄው ፈጽሞ አይደርስም። እዚህ ብዙ ጊዜ ለምን ብለን ስንጠይቅ ነው ወደ ስር መሰረቱ የምንሄደው። እንደውም ምንድን ነው የሚባለው ሰዎች
ለምን ማለት መፍትሄውን ብቻ ሳይሆን የችግሩን root cause መሰረትም ለማወቅ ጭምር ማለት ነው።
አዎ ልክ ነው። መጀመሪያ ያው ችግሩን ከማወቅ ነው የሚጀምረው። ከዛ ችግሩን ካወቅን በኋላ ወደ መፍትሄው እንሄዳለን። እና ብዙ ጊዜ እንደውም አምስት ጊዜ ወይም ሰባት ጊዜ ለምን ብላችሁ ጠይቁ ይባላል። የአንዱን ጉዳይ ለምን ብለን ስንጠይቅ root cause ኡ እናገኘዋለን። Root cause ኡ ደግሞ ወይም ዋና ስረ መሰረቱ የምንወስደውን እርምጃ በደንብ አድርጎ ይመራናል። ስለዚህ በጣም ለምን ብሎ መጠየቅ አስፈላጊ ነገር ነው። አንዴ እንደው ዝም ብዬ ጨዋታ ስለሆነ የፌርማታ ጨዋታ አንድ ማስታውሰው አንዲት ልጅ ሁሌ የአሳ ጭራ እናቷ ቆርጣ ነው የምትጠብሰው እና ግራ ይገባታል። ለምንድን ነው ይሄ የሚደረገው ብላ ትጠይቃለች። እና ስትጠይቅ እኔ አላቅም፣ ከብስቲ ሄደሽ እናትሽን አያትሽን ጠይቂ ትላታለች። እና አያቷም ደግሞ ትሄድና ወደ አያቷ ሄዳ ለምንድን ነው እንደዛ የምታደርጊው ስትላት አይ እናቴ ስታደርግ ስለነበር ነው። እና እሷም ደግሞ ቅድመ አያቷ ማለት ነው ያንን የምታደርገው መጥበሻው ያኔ ቤታችን የነበረው መጥበሻ በጣም በቂ ስላልነበረ ነው። እንግዲህ ያ ዋናው ምክንያት የለም፣ ግን መልሳ አሁን ደጋግማ ትጠይቃለች ማለት ነው። እና ያንኑ ነገር ታደርጋለች። እና አንዳንድ ጊዜ ለምን ብለን ስንጠይቅና ስንፈትሽ ነው በጣም ትርጉም ያለውን ነገር የሚነግረን። ስለዚህ ሁሌ discomfortable ውስጣችን ምቾት እንዳይሰማን ያስፈልጋል። አሁን ባለፈው ሳምንት ከጎንደር እየመጣሁኝ ነበርና በአውሮፕላን እና አንድ ጥያቄ ውስጤ ጫረ። ብዙ ጊዜ በአውሮፕላን ስንሄድ መስኮቱን ሲነሳና ሲያርፍ መስኮቱን እንትን አድርጉት ይባላል፣ ከፍ አድርጉት ይባላል። ከፍ አድርጉት ነው የሚባለው እና ብዙ ጊዜ አንጠይቅም። ለምንድን ነው የማንጠይቀው ብዬ question አደረኩና እንደውም wonder አድርጌ cabin crew ዎቹ ራሱ ለምን ተብለው ቢጠየቁ ይመልሱታል ወይ?
ወይ የሚል
አዎ። እና research አልሰራሁኝም፣ መስራት ነበረብኝ። ግን በኋላ ገብቼ interested ሆኜ ገብቼ ሳይ ብዙ ጊዜ አደጋ የሚፈጠረው አውሮፕላን ሲያርፍ ወይም ሲነሳ ነው። ስለዚህ cabin crew እዛ ያሉት የበረራ አስተናጋጆች አካባቢያቸው መቃኘት አለባቸው፣ ትክክለኛ ውሳኔ እንዲወስኑ ነው። ያ ነው ምክንያቱ። ግን ሳንጠይቅ አንሱ ሲባል እናነሳለን፣ አውርዱ ሲባል እናወርዳለን። እና ብዙ ጊዜ እንግዲህ ይህንን ያወቅኩት ገብቼ ጎግል አድርጌ ይህንን እውቀት ያገኘሁት ለምን ብዬ በመጠየቄ ነው።
ዝለሉ ሲባል ለምን አንልም፣ ስንት ልዝለል የምንል ሆነን የሆነ ነገር አድርጉ ሲባል ለምን አንልም፣ እናደርጋለን። ይህንን መቀልበስ ነው እንግዲህ ዋናው። ለምን ብለን ስንጠይቅ አንደኛ መነሻውን እናውቃለን፣ ችግርም ከሆነ ችግሩን እንለያለን።
ለችግሩ መፍትሄ ለመንደርደር ከዛ በኋላ ያሉ ጥያቄዎች እንዴት፣ መቼ፣ በምን ሁኔታ እያልን እንቀጥላለንና ስለዚህ ለምን የሚለው ከጥያቄዎች ሁሉ ገዘፍ ያለ ጥያቄ ነው እያልከኝ ነው ያለው።
ልክ ነው። ስለዚህ የሚጠይቅ ትውልድ ነው ታሪክ ሰርቶ የሚያልፍ። የማይጠይቅ ትውልድ አያውቅምም፣ ምክንያቱንም አይረዳም፣ ወደ በቁጭት አይነሳም። ስለዚህ ታሪክ መስራት፣ አሻራ ማኖር፣ እያንዳንዳችን ፈጣሪም ሲናገረን የራስ አሻራ አለ፣ የማይደገም አሻራ አለ። ስለዚህ የማይደገም ስራ ስራና እለፍ እያለን ነው። ስለዚህ ያንን መቀልበስ አለብን። እንጠይቅ። ማንም ሰው ከዚህ መጉደል የለበትም። የሰው ልጅ በሙሉ መጠየቅ አለበት፣ የራሱን አሻራ ማኖር አለበት። ያ ደግሞ የዓለማችን የተሻለች እንድትሆን ምክንያት መሆን ነው።
እውነት ነው። ለምን ማለት መጠየቅ አንድ ሰው ስለተንቀሳቀሰ ብቻ አለ ማለት አይቻልም። ሲያስብ፣ ሲያሰላስል፣ ሲጠይቅ የመኖሩ ማረጋገጫ ነው ብዬ አስባለሁ። እኔም ለመጠየቅ ግን አሁን የምናነሳውን ሀሳብ ለምን ማለት ለምን አቃተን? ለምን ማለት ራሱ እኮ በርካታው ሰው አሁን ቅድም ለምን አሻራ ማኖር ነው ካልክ የሚጠይቅ ትውልድ ታሪክ ሰርቶ ያልፋል ካልን አሁን በትላንትና ታሪክ እየተጣላን ዛሬም ታሪክ መስራት ያቃተን ለምን ብለን መጠየቅ አቅቶን ነው ማለት እንችላለን። በዋናነትም ስናነሳ ለምን ብሎ ለመጠየቅ ለምንድን ነው ያቃተን? ማህበረሰቡ ለምን ብለህ ለመጠየቅ ስትነሳ ያገባኛል ማለት ያስፈልጋል። የባለቤትነት ስሜትን ይፈልጋል። ከእንደገናም ደግሞ አዲስ ነገር ለማድረግ መፈለግንም ጭምር ለውጥን መፈለግንም ጭምር ያመላክታልና ለምን የሚል ሰው ያንን ሁሉ እሳቤ ያለው ሰው ነውና ማህበረሰባችን ለምን ብሎ መጠየቅ እያቃተው በመጣበት ሁኔታ ውስጥ ለምን የሚለውን ጥያቄ ለምንድን ነው መጠየቅ ያቃተን?
ልክ ነው። I think ለምን ማለት አቅቶናል ወይ በሚለው መስማማት ያለብን ይመስለኛል። ከሱ ነው መጀመር ያለብን። ያለማደጋችን ምክንያት ወደኋላ የመቅረታችን በብዙ ነገር እሱ ነው ምክንያቱ። እንግዲህ ይህንን ለማየት ወደ አስተዳደጋችን መምጣት፣ ልጆችን እንዴት ነው የምናሳድገው፣ በቤተሰብ ውስጥ ለምን ባይነት የሚያድግበት አንድ ነገር ያው አትክልት፣ ውሃ፣ ብርሃን፣ አፈር አይደለ ሲኖር ነው የሚያድገው። ሰው ተኮትኩቶ ማደግ አለበት እና ለምን ባይነትን የሚያሳድግ ማህበረሰብ ውስጥ ነው ያለ ነው ወይ ብለን ስንጠይቅ እሱን መፈተሽ ያለብን ይመስለኛል። ጥናቶች የሚያመለክቱት በተለይ ህፃናት በቀን ከብዙ እንደውም የሚባለው አንድ ሴት ልጆች በተለይ የ4 ዓመት ሴት ልጆች በ24 ሰዓት ውስጥ 385 ጊዜ ድረስ እንኳን ለምን ብለው የመጠየቅ tendency ያላቸው። እንግዲህ ልጆች ላይ እናየዋለን አይደል? ይሄ እውነታ ነው። ልጆች በጣም ለምን ብለው ይጠይቃሉ። ብዙ የማወቅ ጉጉት አላቸው። ግን የሚሰጣቸው ምላሽ ምን አይነት ነው ብለን ስንጠይቅ ያው አባታዊ patriotic ማህበረሰብ ውስጥ ነው ያለ ነው እና ያልኩህን አድርግ፣ እኔ ምልህን አድርግ እንጂ ለምን ማለት ብዙ ስፍራ ያለው ነገር አለማክበር ነው፣ አለመታዘዝ።
ለምን ማለት አለማክበር ነው፣ ንቀት ነው፣ አለመታዘዝ ነው።
የኔን ነገር የኔን ትዕዛዝ እንዴት ትፈትሸዋለህ? ይህ እኮ የሚፈተሽ ነገር አይደለም፣ እንደወረደ የሚፈጸም ነው።
እንደወረደ የሚፈጸም ነው።
ስለዚህ ምን እያደረግን ነው ማለት ነው? Intellect ኣቸውን የአስተሳሰብ የማሰበያ፣ የማሰላሰያ፣ የመጠየቂያ አቅማቸውን እየገደልን ነው ማለት ነው። ስለዚህ ብዙ ጊዜ ቤት ውስጥ እንደዛ ነው የምንኖረው። ልጆቻችንንም አድርግ አታደርግ ብለን እንገርፋቸዋለን። ግን ዋጋ ከፍለን ደክመን አስተሳሰባቸውን የምንቀይር እኮ እኛም እንኳን ደክመን በየጊዜው ተው ማለት በየጊዜው አቁም ማለት አይኖርብንም ማለት ነው። እና ያንን ነገር ቤት ውስጥ የለም። ከዛ ደግሞ ትንሽ አለፍ ብለን ወደ ትምህርት ቤት ደግሞ እንሂድ። ትምህርት ቤት ውስጥ መጠየቅ እኮ እንደ confrontation፣ እንደ መገዳደር አይደል፣ እንደ መሞገት ተደርጎ የሚቆጠርበት ሁኔታ ነው ያለው።
መጠየቅ እኮ ለማወቅም ጭምር ለመረዳት ነው።
ለማወቅ ነው፣ Yes.
መሞገት የሚመጣው ጠይቆ ካወቀ ከተረዳ በኋላ ነው። ትክክል አይደለም ብሎ ያመነበትን ነገር መሞገት የሚጀምረው እና ገና መጀመሪያ ይሞግተኛል ብሎ ካሰበ ጥያቄውን እዛው ጋር ያቆመዋል።
በቃ ያ ነው። አሁን ትምህርት ቤት ውስጥም እንደው ዋናው ቦታ ማለት ሰዎች ትምህርት ቤት ማለት ከአስተማሪው በአንድ መንገድ ወደ ልጆቹ የሚያመጣው ሳይሆን ልጆች ውስጣቸው ያለውን መመራመር የሚያሳድጉበት፣ አዳዲስ ነገር የሚፈጥሩበት፣ ራሳቸውን የሚፈልጉበት ቦታ ነው። ግን እዛም ቦታ እኔ ያልኩህን የነገርኩህን አድርግ እንጂ መጠየቅን ብዙ
ነው እንዴ? ግን ትምህርት ቤት እንደዛ
እኛ ስንማር መጠየቅ ማለት እንደዛ ነው የሚቆጠረው።
እየጠፋብኝ ስለሆነ ነው አሁን የማየው ትምህርት ቤት እንደወረደ ያለችዋን period መቼም ደግሞ አሁን እንዳውም PowerPoint Ready made የሆነ ነገር አለ።
ትንሽ
ያንን ready made ሰጥቶ ከመምጣት የዘለለ እንዲመራመር፣ እንዲጠይቅ፣ ውስጡ ያለውን ነገር እንዲያወጣ ነው ወይ ብዬ ስለማስብ ነው።
ልክ ነው።
ትምህርት ቤት መጠየቅ ነው ወይ ያልኩት።
ስታንዳርዱ እሱ ነበር መሆን ያለበት። አሁን ግን ያው use PowerPoint when you don't have a point ነው እና አስተማሪም ነጥብ ከሌለው በቃ ያው PowerPoint ኡን ሰጥቶ ይመጣል። Discouraged ነው የሚሆነው ማለት ነው። ለምን ባይነት ትምህርት ቤት ውስጥ discouraged ነው። በየአገልግሎት መስጫ ቦታዎች ሂድ፣ በየመስሪያ ቤቱ ሂድ። ለምን ማለት በጣም እንደዚህ ለካ አሰብክ፣ ጥሩ ነገር አሰብክ፣ ጥሩ ነገር ተመለከትክ የሚያስብል አይደለም። ስለዚህ እነዚህ ነገሮች ናቸው ለምን ባይነትን ከሀገራችን ያጠፉት ብዬ የማስበው እና I think ይሄ ሲቀየር ነው ለምን ባይነት የበለጠ የሚፋፋው፣ ፍሬ የሚያፈራው ብዬ አስባለሁ።
ለምን የሚለውን እያነሳን ነውና እንግዲህ ቀደም ለምን የሚል ሰው ጠፍቶ ነው ወይ? ለምን የሚሉ አልነበሩም ወይ? ለምን የሚሉ ከሆኑ ደግሞ ብዙዎቹ ለምንን እንዲፈሩት የሚያደርገው ለምን ዋጋ ያስከፍላል። ለምን አልጋ በአልጋ አይደለም። ቅድም ስታነሳ ተቋማት ውስጥ ለምን ብለህ ስትጠይቅ የለም የሚል አካል ለምን ጠየክ ብሎ ፈርጆ ሊያጠቃህ የሚፈልግ ከሆነ፣ በቤት ደረጃ ወላጆችን ለምን ብለህ ስትጠይቅ የሚከለክሉ ከሆነ፣ አመራሩ፣ መሪዎች በአገር ደረጃም ለምን የሚል ጥያቄን መግታት እንደ መፍትሄ ከተቆጠረ አሁን ለምን የሚባል ነገር ዋጋ ያስከፍላል። ዋጋ ላለመክፈል ነው ለምን የሚል ጥያቄ የቀረው ማለት አንችልም ወይ? ቀደም ሲልስ ለምን የሚሉ ሰዎች ውጤታቸው ካላማረ፣ ውጤቱ ላይ ችግር ከነበረው ለምን ብል ምንም አላመጣም ወደሚል አይወስደንም ወይ? የዚህ ሁሉ እሳቤ ድምር ውጤት አይሆንም ወይ? እና ይሄን እንድታየዋል።
ጥሩ ጥያቄ ነው የጠየቀኝ። ብዙ ቦታ ነው ይህን ጥያቄ የምጠየቀው። ምክንያቱም ኢትዮጵያ ውስጥ ለምን ባይነት አልነበረም ወይ? ምን ፍሬ አፈራ? በኢህአፓም በብዙ ትግሎች ውስጥ ለምን ብለው ጎራ ለይተው ብዙ ዋጋ የከፈሉ ሰዎች አሉና ለምንድን ነው ግን እሱንም ፍሬ አላፈራው የሚለውን ማየት ያስፈልጋል። አይ ፍሬ አላፈራም፣ ስለዚህ አሁንም ድጋሚ አያፈራም ሳይሆን ለምንድን ነው ፍሬ አላፈራው የሚለውን ማየት ያስፈልጋል። እና እኔ ምን ብዬ ነው የማስበው፣ አንዳንድ ጊዜ ከባቡሩ ሀዲዱ መቅደም አለበት። አሁን አንዳንድ ጉዳዮች አሉ፣ ለምን ተብለው የሚጠየቁ ጉዳዮች አሉና ሀዲዱ መጀመሪያ ተሰርቶ ነው ወይ? የሀሳብ ፍሰት፣ ለምን ባይነት፣ ለምን ብሎ መከራከር የምንችልበት አይነት ሀዲድ የምለው የአስተሳሰብ መዋቅር ማለት ነው። እና ይህን በምሳሌ ባነሳው ደስ ይለኛል። የአስተሳሰብ መዋቅር አለን ወይ እንደ ማህበረሰብ? ለምሳሌ አንዱን ብናይ ማህበረሰባችን ብዙ ጊዜ ወይ 0 ወይም 100 የመስጠት አይነት ኃላፊነት አይነት ዝንባሌ እናይበታለን። እና አሁን ያ ማለት ሀዲዱ የለም ማለት ነው። ምክንያቱም ለምንድን ነው እንደዛ ያልኩት? ወይ ትደግፋለህ ያንን ጉዳይ በጭፍን ወይ በጭፍን ትቃወማለህ። እኔ እናንተ በአንድ ጉዳይ ላይ አንተ በጭፍን የምትደግፈው እኔ በጭፍን የምቃወመው ከሆነ ሀሳብ በዚህ አይነት መዋቅር የአስተሳሰብ መዋቅር ላይ ካለ ይሄን ጉዳይ ወደ ሶስተኛ ሀሳብ እናምጣው የሚል ነገር ብናነሳ ይሄ አጀንዳ ይሳካል ወይ ስትል አይሳካም። ምክንያቱም ሀዲዱ በሌለበት ባቡሩን ለማምጣት ነው የምንሞክረው። እንደውም አንድ ግጥም አለ የጻፍኩት፣ ምን ይላል? መሀል መች ይገኛል የአገሬ ሰው ከቶ፣ በአመክንዮ ምትክ ስሜቱን ተክቶ እየሰጠ ይኖራል 0 ወይም 100 ይላል። እና በቃ ያ ነው አንዱ 0 ወይም 100።
0 ወይም 100 ነው። መሀል የሚባል ነገር የለም።
መሀል የሚባል ነገር የለም። እና እናስታውሳለን ያኔም የነበረው እንትን I think የኮሚኒዝም አስተሳሰብም ተጭኖ የሚሆን there is discrete way of thinking፣ በራ ወይ ጠፋ አይነት፣ ከኛ ጋር ካልሆንክ የኛ ጠላት ነህ የሚል አይነት አስተሳሰብ ነበርና ምናልባት ተቀራርቦ ወደ መፍትሄ እንመጣ ነበርና ለምን ባይነት ፍሬ ያፈራ ነበር። ያንን እድል ግን miss አደረግነው፣ ምክንያቱም ሀዲዱ ስለሌለ። ሌሎቹ ነገሮች ደግሞ እናያቸው። ለምሳሌ የጅምላ ፍረጃ አለ። አንድ ሰው በብሔሩ ወይ በጾታ ወይ በሆነ እንደዚህ ነው ብለን ጅምላ እንፈርጃለን። ስለዚህ
ምን እንደሚያስብ ሳናቅ፣
በቃ ምን እንደሚያስብ ሳናቅ ሰውን እንደ ሮቦት ወይም ልክ እንደሆነ ቴሌቪዥን በቃ ይሄማ እንደዚህ ነው የሚያወጣው፣ ይሄ እንደዚህ ነው የሚያደርገው እንደምንለው ሰውን ልክ እንደ ሮቦት በቃ አማራ ነው እንደዚህ ነው የሚያስበው፣ ኦሮሞ ነው፣ ትግሬ ነው እንደዚህ ነው የሚያስበው ብለን እንፈርጃለን። መጀመሪያ ከፈረጅን በኋላ ሰዎችን እንዴት አድርገን ነው የምንነጋገረው? በጅምላ ፍረጃ ውስጥ ካለን በዛ አስተሳሰብ ውስጥ ሆነን ሀዲድ አለ ማለት አንችልም። ስለዚህ ሀሳብ መጥቶ ወደ መፍትሄ እንመጣለን ማለት በጣም ፈጽሞ አስቸጋሪ ነገር ነው የሚሆነው። እና አንድ እዚህ መጽሐፍ ውስጥ ያለ ስለ እባብ ያነሳል እና አንድ ናይጄሪያዊ ሰው እሳቸውም ተቸግረዋል እንደዚህ በጅምላ ፍረጃ እና በጣም በየሄዱበት ቦታ ሁለቴ ሶስቴ ፓስፖርት እየታዩ ነው። ናይጄሪያዊ ስለሆነ በቃ አታላይ ነው አጭበርባሪ ነው ስለሚባል ገና ፓስፖርቱን ሲያዩት ሁለቴ ሶስቴ ቀና ብለው ያዩዋቸዋል። ሌላውን ዝም ብለው እያሳለፉ ማለት ነው። እና ስለ እባብ ያነሳሉ። ምንድነው ስለ እባብ የሚያነሱት? እባብ ስንት percent ኡ ይመስላችኋል ልጆቼ መርዛማ የሆነ ብለው ይጠይቋቸዋል። እና ያው ሁሉም ሰው እባብ መርዛማ ነው የሚባለው እና እባብ እንኳን research ኡ የሚያሳየው 25% ነው መርዛማ።
ካሉት እባቦች መካከል 25% ነው። ሁሉም አይናደፍም፣ ሁሉም አይጎዳም።
ሁሉም አዎ፣ እባብ እንኳን ተናዳፊ ነው ብለን በጅምላ ከፈረጅነው ትክክል አይደለንም፣ ኢፍትሐዊ አልሆንም ማለት ነው። እንኳንና የሰው ልጅን የሚያህል ነገር ብዙ ጊዜ አሁን communication ላይ በበጎም by the way ጅምላ ፍረጃ በጥሩ ብቻ አይደለም። እንትን እንደዚህ ነው፣ ይሄ ቡድን እንደዚህ ነው እያልን መነጋገራችን አለያይቶናል። በመካከላችን ትልቅ የጠብ ግድግዳ አቁሟል። እና ያ ነው አሁን መፍረስ ያለ። ያ ፈርሶ ሀዲዱ ሲኖር በቃ እኔ እስክንድርን ነው መስማት ያለብኝ፣ አንተ አዱኛን ነው መስማት ያለብህ እንጂ ብሔሩ፣ ማንነቱ፣ ሌላው ነገሩ አይደለም።
የማይጠቅም ሀሳብ ወይም ደግሞ መፍትሄ የማይሆን ሀሳብ እንኳን ኖሮት የኔ ነው ብለን ካሰብን እንሰማዋለን። ነገር ግን እጅግ የሚጠቅም የእኛንም የአካባቢንም የሀገርንም ሊቀይር የሚችል ሀሳብ ያለውን ሰው ግን ስለፈረጅነው አንሰማውም።
ስለፈረጅነው አንሰማውም። 0 ወይም 100 መስጠታችን ምን ይሆናል? ለዛ ጉዳይ 0 የሚሰጡ ሰዎችን በቀላሉ እናምናለን። አሁን fake news የሚባለው ጥናቶች የሚያሳዩ 90% እኛ የምንደግፈውን ሀሳብ የመቀበል ዝንባሌ ከሆነ ምንም ይሁን ወዲያው እንቀበላለን።
የሚበላንን የሚያኩልን ሰዎች
የምንቃወመውንም እንደዛ፣ የምንደግፈውንም እንደዛ። ስለዚህ fake news በአንድ የሚሰራጨው ለዛ ነው፣ ወይም ይሄ ሀሰተኛ መረጃዎች ማለት ነው። ዩቲዩብም አሁን በጣም ብዙ ሰው ብዙ ተከታዮች ያሏቸው ሰዎች አሉ። የሚሞግታቸው አይደለም። ተቃራኒ ሀሳቦች አንድ ላይ መጥተው የሀሳብ ግብይት ተደርጎ ሶስተኛ ሀሳብ ላይ ካልደረስን በስተቀር እቺ ሀገር ማደግ አትችልም። ሚዲያዎቻችንንም እኔ ብዙዎቹ አንዱን ሀሳብ ልክ ሁለት ሰዎች ሲደባደቡ እንደዚህ አድርገህ በጠፍረ ወደኋላ ይዘህ እንደምትደበድበው አንዱን ሀሳብ ነው የምንደበድበው። ግን there is no balance of story የሚባለው ወይም
ሌላኛውን ገጽታ ማሳየት።
አዎ፣ ሚዛናዊነት የለም። እና አንዳንድ ቦታ ላይ የምናየው ነገር ሁለት የተለያየ ሀሳብ ያላቸውን ሰዎች አንድ ላይ አቅርቦ ሀሳብ ተወያይተው ወደ ሶስተኛ ወደሚባል ሀሳብ ላይ እንዲመጡ ብናደርግ ነው አገር የሚመጣው። እና ይሄ ዋልታ
አማራጭም ልናሳያቸው ይገባል። የተሻለ ሀሳብ የሚወጣው ደግሞ በሀሳብ ፍጭት መካከል ነው።
በሀሳብ ፍጭት መካከል።
በሀሳብ ፍጭት ደግሞ ለመፋጨት በመጀመሪያ ደረጃ ለመናገር ለማስረዳት ብቻ ሳይሆን ለመስማትና ለመቀበልም የተዘጋጀ ልብ ይዞ መቅረብ ይጠይቃል።
ልክ ነው። እና እኛ እስካሁን ያላወቅነው በእኔ ውስጥም የሌለ በአንተ ውስጥም የሌለ ሁለታችን ሀሳቦችን በመገበያየታችን ብቻ የሚፈጠር ያልነበረ የሚፈጠር ለሀገር መፍትሄ የሚሆን ሀሳብ አለ ብሎ ማየት ያስፈልጋል። እና ያ አልሆነም። ስለዚህ ለምን ባይነቱ ፍሬ አላፈራም የሚለውን ነገር ከእሱ ጋር እንወስደዋለን። ለምን ባይነት ዋጋ ያስከፍላል? አዎ ያስከፍላል። ምን የሚባል ነገር አለ? The best thing for a ship is to be in a harbor፣ ወይም መርከብ የተሻለው ቦታ ለመርከብ የት ነው? ዳርቻ፣ የባህር ዳርቻ መልህቁ ጋር ታስሮ እሱ ነው። ግን ምን ይላል ያ ጥቅስ? መርከብ ግን የተሰራው ለዛ አይደለም ይላል።
ዓላማው ለዛ
አይደለም ይላል። እና አሁንም የሰው ልጅ ስንሆን እኛ ከእንስሳ የሚለየን እንድናስብ እንድንጠይቅ ነው። ሰዎች ካልጠየቁ ዋጋም ከፍለው ቢሆን ማለት ነው፣ ካልጠየቁና ካልተመራመሩ አንደኛ ዓለማችንን የተሻለ ማድረግ አይቻልም፣ አገራችንን የተሻለ ማድረግ አይቻልም፣ ማንነታችንን ቤተሰባችንን የተሻለ ማድረግ አይቻልም። መርከቧ እዛ ጋር በመልሕቅ ታስራ መቆየት ትችላለች። That's safe፣ ግን እድገት የለም። መርከቧ የተሰራችው ለዛ አይደለም። ስለዚህ በህይወት የመኖራችን ማረጋገጫ መጠየቅ ነው። ዋጋ ከፍለንም ቢሆን ይሄ ነው የተገባ ህይወት። ይሄ መጽሐፍ የሚሞግተው እሱን ነው። እንደውም አንድ ቦታ ላይ ምን ይላል? በህይወት ያለ አሳ ምናልባት ያው በህይወት ያለ አሳ against the tide ነው የሚሄደው። አንድ አሳ በህይወት እንዳለና እንደሌለ የሚታወቀው በሱ ነው ይባላል። ከወንዙ ጋር አብሮ ከሄደ ሞቷል ማለት ነው። ይሄ አሳ ግን against the tide የሚሄድ ከሆነ አሁን ወደዛ ነው የሚሄደው፣ against በህይወት አለ ማለት ነው። ስለዚህ
ዝም ብለን የምንፈስ ከሆነ፣ የማንጠይቅ ከሆነ ሞቷል ማለት ነው።
ሞቷል ማለት ነው። ስለዚህ ያ ህይወት ይገባኛል ወይ ነው ወይስ ዋጋ ከፍዬም የተገባ ህይወት እንደ ማንነቴ እንደ ሰብዕናዬ ከሰብዕናዬ በታች ልኑር ወይስ ዋጋ ከፍዬ የተገባኝን ህይወት ልኑር፣ የተገባኝን መፍትሄ ላምጣ፣ የተገባኝን ህይወት ልኑር ብለን መጠየቅ አለብን። ያኔ ዋጋ መክፈሉ ይህንን መደበቅ አይቻልም። ዋጋ ያስከፍላል፣ ግን ይሄ ያዋጣል።
ተገቢ ዋጋ ነው።
ተገቢ ዋጋ ነው።
ለውጤት የሚከፈል ዋጋ ነው።
ለውጤት የሚከፈል ዋጋ ነው።
ስለዚህ ግብን ለማሳካት ዝም ብሎ አልጋ በአልጋ የሚሆን መንገድ የለም። ለምን ብለን ባለመጠየቅ መኖራችን ራሱ አይረጋገጥም። ለተሰራንበት ለተፈጠርንበት ዓላማ መዋል የሚገባንን ነገር አናውልም፣ እኛም አንውልም። ስለዚህ ለምን ብለን መጠየቅ አለብን እያልክ
ሀቋን ዋጋ ያስከፍልም ማለት አይቻልም።
ዋጋ መክፈል ግን ውጤቱ ማማር አለበት፣ ወደ ውጤት መምጣት አለበት። ስለዚህ ዋጋ የምንከፍልበት ከሀዲድ ስንወጣ መመለስ አለብን። መንገዱም ጭምር አብሮ መታየት አለበት። የምንመጣው እና የተነሳንበት intention ኑ ዋናው ሀሳቡ ወሳኝ ነው። ወዴት ነው የምንሄደው? ምን ለማሳካት ነው? ለበጎ ዓላማ፣ ለበጎ ስራ፣ ለሌላኛው ለመኖር ወይም ደግሞ ሌላኛውንም ጭምር ይዞ ለመሻገር ለመውጣት ከሆነ የሚከፈለው ዋጋ ውጤት ነው በራሱ።
በራሱ ውጤት ነው። ሂደቱ ራሱ
ሂደቱ ራሱ እንደ ውጤት ይቆጠራል እያልከኝ ነው።
Yes፣ ምክንያቱም አንዱ በአንዱ ላይ ነው እየተመሰረተ እንትን የሚለው ማለት ነው።
ግን አቶ አዱኛ አንድ ጥያቄ ልጠይቅህ። እውነት ነው ብዙዎች መለወጥ ይፈልጋሉ ወይም ደግሞ ይመኛሉ። የሚፈልጉ ሰዎች ቅድም እንዳነሳነው ዋጋ መክፈል አለባቸው። ዋጋቸውን ገምተው መሄድ አለባቸው። መንቀሳቀስ አለባቸው። እንደ መርከቧ ጥጉን ይዞ አልሰሩትም እኮ፣ አላደረጉትም እኮ፣ አልሆነም እኮ በማለት የሚመጣ ነገር ስለሌለ አብረው ተንቀሳቅሰው እየጠየቁ ለመወያየት ክፍት ሆነው እየተነጋገሩ ወደ ሶስተኛ ወዳልከው ነገር መምጣት ወደ ውጤት መሄድ ያስችላል። ለምን የሚለውንም ሊያገዝፈው ይችላል። ግን ለምን ብሎ ለመጠየቅ ድሃ ድምፁ ይሰማል ወይ? ድህነትን ራሱ ለምን ማለት አይቀድምም ወይ? በርካታ ሰዎች ለምን እንዳይሉ ያደረጋቸው በግለሰብ ደረጃ የኢኮኖሚ ምን በለው የ power አቅማቸው ድህነት ነው። እንደ ማህበረሰብ ራሱ ድሃ ማህበረሰብ ብዙ ጊዜ ለምን ብሎ እንዳይጠይቅ ሆዱ ይዘዋል። አገርም እንደዚሁ ድሃ ስትሆን በተመሳሳይ መልኩ ነው እና ድህነት ራሱ ለምን መባል የለበትም ወይ መጀመሪያ ለመጠየቅ?
ያ በትክክል እኔ በዚህ እስማማለሁኝ። እንደው ከዳርቻው በዛ ጫፍ ላይ ለመድረስ መጀመሪያ ባህሩን መቅዘፍ ያስፈልጋል እና መጀመሪያ እኔን የምንቀዝፈው መንገድ የሚመስለኝ የድህነት መንገድ ነው። መጀመሪያ በራሳችን ላይ ነው ለምን ብለን መጠየቅ ያለብን። አሁን ቅድም እንዳልከው እንደ ሀገር በነጮች በተለያየ እንትን ብዙ ጊዜ የምንጠይቀው የምንናደደው ነገር አለ። እዚህም አንድ መጽሐፍ ላይ አንድ የገጠመው ሚዲያ ላይ ገብቶ የገጠመው ነገር አለ። አንባቢያን ተመልካቾች በኋላ ያነቡታል እና ምን ይላል ዋናው ገጸ ባህሪ፣ እኔ እንደውም መናደድ ያለብኝ በራሳችን ነው ይላል። በአንድ ላይ መስማማት ባቃተን፣ ካለንበት ድህነት ተቆጭተን መውጣት ባቃተን በራሳችን፣ በነሱ አይደለም እንድንዋረድ ባደጉት በነሱ ሴራ በነሱ ተንኮል አይደለም፣ ግን በራሳችን ላይ ነው መበሳጨት ያለብን። ለም መሬት ይዘን፣ መልካም ምድር ይዘን፣ ብዙ የሰው ኃይል ይዘን፣ ወጣት ሀገር ይዘን፣ አብዛኛው ስታቲስቲክሱ የሚያሳየው አብዛኛው ከ70% በታች በላይ ወጣቶች ናቸው። የወጣት generation ይዘን፣ የሚፈጥር የሚለውጥ generation ይዘን፣ አዎ፣ እና አዎ፣ ብዙ ያልተነኩ ነገሮች ይዘን አዎ እያሉን እሱ ነው የሚያስፈልገው።
ብዙ ያልተነኩ ሀብቶች እያሉ
By the way እንደውም ብዙ ችግር ያለበት እኛ ጋር እኮ ለምን ብሎ መቆፈር አያስፈልግም። አንዳንድ organization ኖች አሉ ባደጉት ሀገሮች ማለት ነው፣ ችግር ለመፈለግ ብቻ የሚቀጠሩ ሰዎች አሉ። እንደውም አንድ headline ሳነብ የእኔ ስራ መፍትሄ አይደለም ችግር ማውጣት ነው ይላል። በቃ ምክንያቱም ችግር አወጡ ማለት እድገት አለ ማለት ነው። እርስ በርስ በጣም ውድድር ስላላቸው የመኪና company ዎች ይሄኛው ችግር ነው ብሎ ማውጣትና መፈልፈል በጣም ከባድ ከመሆኑ የተነሳ ብዙ እንትን ይላል። እኛ ሀገር ግን
ችግሩ ከተገኘ opportunity ነው። ከዛ ወዲያ
opportunity ነው። እኛ ሀገር ግን በጣም ብዙ መፈለግ እንኳን አያስፈልገንም። በምንሄድባቸው ስፍራዎች በሙሉ ብዙ የምናያቸው ለምን የምንላቸው ነገሮች አሉ። ይሄ የሚያሳየን ገና ረጅም መንገድ እየቀዘፍን መሄድ እንዳለብን ነው እና አሁን ቀጥሎም እናነሳቸው ይሆናል። ስለዚህ የመጀመሪያው መበሳጨት መቅናት ያለብን እና መናደድ ያለብን ለምን ብለን ነው። የሽክርክሪት ጉዞ የአዞሪት ጎዳና መንገድሽ ይቃና የሚል አንድ እንትን አለ እና ይሄ የሽክርክሪት ጉዟችን የአዞሪት ጎዳናችን አዞሪቱ ይበጠስ መንገድሽ ይቃና ነው የሚለው፣ አስተካከልኩት። እና ይሄ ለምን አይሆንም?
ይሄ አዙሪት ለምንድን ነው ሁሌ እየወሰደን መልሶ እየወሰደን እዛው እንድንሆን የሚያደርገን ብለን መጠየቅና ለምን ማለት መቆጨት በጣም ያስፈልጋል።
አንዳንዶች እንደውም እኮ ድሃ አይደለንም ይላሉ። ያለንን ሀብት መጠቀም ስላልቻልን እንጂ ድሃ ነን ማለት ራሱ አይቻልም። እኛ ሌላ አዙሪት ውስጥ ስላለን ያለውን resource ተጠቅመን ሀብታም መሆን እየቻልን ይልቁንም ስለ ሀብታሞቹ እያዜምን እነሱን እያገዘፍን እኛ ራሳችንን እያሳነስን ከመስራት ይልቅ በማውራት የምናጠፋው ጊዜ ስለበረከተ resource ኣችንን ካልተጠቀምን መቼም ደግሞ ሀብታም መሆን አንችልም። ሀብት እንግዲህ መለኪያው ገንዘብ አይደለም፣ ገንዘብ ብቻ አይደለም፣ even የአስተሳሰብ ብልጽግናችን ጭምር አብሮ የሚሄድ ነውና ለምንም በለው ድህነትን ራሱ መጀመሪያ
በትክክል መጀመሪያ ለምን ማለት ያለብን ድህነትን ነው። እንዳልከው ሀብት መሬት እየረገጥነው የምንሄደው ሀብት ሀብት አይደለም። አይምሯችንን ተጠቅመን ያወጣነው ፍሬ ያፈራንበት እሴት የጨመርንበት ሀብት ነው ሀብት።
እሴት የጨመርንበት
እና እንዳልከው I think ይሄኛውን እየረገጥነው የምንሄደውን ሀብት ወደዛኛው ሀብት ለውጠን ታሪካችንን መቀየር አለብን።
እዚሁ ስታነሳ ስለ አስተሳሰብ ነውና እያነሳን ያለ ነው። ሰው ትልቅ ማሰብ ትልቅ ያደርጋል፣ ትንሽ ማሰብ ትንሽ ያደርጋል ብያ ሰው የሀሳብ ውጤት ነው። የተገነባ ስብዕና አገር ይገነባል፣ የፈረሰ ስብዕና አገር ያፈርሳል የሚል እምነት አለኝ። ስለዚህ ይህንን አስተሳሰብ ስናነሳ በመጽሐፍህ 101 ገጽ ላይ ዋናው ገጸ ባህሪ ከአገር የመውጣት አጋጣሚ ግፊት ገጥሞት ይዞት የሚወጣው አሽከርካሪ ጋር እየተጓዙ እያሉ በሚያዩት እይታ የሚያወጉት ነገር አለ። በሀገራችን እንግዲህ ስለ ግብርናው አንስተው ያወጋሉ። ቅድም ብዙ መሬት አለን ብለናል፣ ብዙ ተፈጥሮ ሀብት አለን ብለናል እና እዚሁ ጋም ይሄ ገጸ ባህሪ በመጽሐፍ ላይ እየሄደ ያስተዋሉትና የሚነጋገሩበት ጉዳይ አለ። ነገር ግን ለምን ብሎ ለመጠየቅ ራሱ እኮ ማስተዋል ያስፈልጋል። ያላየኸውን ያላስተዋልከውን ነገር ለምን ለማለትም ከባድ ስለሚሆን እና እዛ ሂደት ላይ ያስተራረስ የገበሬውን ያስተራረስ ያያሉ። እንግዲህ በሀገራችን ትልቁ backbone ግብርና ነው። ግብርና ይህን ሁሉ ሕዝብ ይመግባል ተብሎ የሚታሰብ ሰፊ መሬት አለን፣ ግብርናው ላይ ነው። ግብርናችንን እያዩት እስካሁን ድረስ በበሬና በሞፈር ቀንበር ሲያርሱ እያዩ የሚወያዩት ነገር አለና እስኪ ይህን ሀሳብ ያየህበትን እይታ ነው።
ልክ ነው። ዋናው ገጸ ባህሪ የሚለው literally አያቶቻችን ከሞት ተነስተው ቢያዩ ነው የሚለው። በቃ ይህን ጥያቄ ነው የሚጠይቀው።
አዎ፣ ያንን ጥያቄ ሲጠይቅ
ቢያዩ፣ ምክንያቱም እንደ ድሮ በበሬ ነው የምናርሰው ይላል እና አይ እንደውም በሬዎቹ ናቸው የበሬዎቹ አያቶች ናቸው ተነስተው አይተው እኛን እንደዚህ አዎ ለምን ይሄ ነገር አልተቀየረም፣ እኛን እስካሁን እንደዚህ አድርጋችሁ ጠምዳችሁ አረሳችሁን እና በልጅ ልጆቻችንም ልታርሱ አይገባም ብለው መጠየቅ አለባቸው፣ ማመፅ አለባቸው፣ በሬዎቹ እንዲያምፁ ማስደረግ አለባቸው ይላል እና ያው ይሄ የምንጠይቀው ጥያቄ ነው። አንድ እዚህ ላይ እኔም በጣም አሳስቦኝ አንድ የጻፍኩት ግጥም አለ። እሷ መሀል ላይ እንትን ላድርግና ምን ይላል? በበሬ ላይ ጠምደን ሞፈርና ቀንበር ስንት ዘመን አለፈ ስንገፋፍር፣ ድንግል መሬት ታክፈን መራብ ሲሆን ዕጣ ከሀገሬ ልጆች ለምን ለምን የሚል ታጣ ይላል።
በጣም ደስ የሚል ለምን ለምን የሚል ታጣ። ይሄ ለምን የኔም ጥያቄ ነው።
ያ ምክንያቱም ማረሻ ሞፈር ሌሎች ሀገሮች ሙዚየም ውስጥ ነው ያለው። እዚህም መጽሐፍ ላይ ጠቅሼዋለሁ።
እኔም ለምን የኔ ጥያቄ ነው ያልኩ ለምን እንደሆነ ታውቃለህ?
አዎ።
በጣም ረዥም ጊዜ ግራ የሚያጋባኝ ነገር ነው። በእርግጥ resource አጥተን ነው፣ በትራክተር ማረስ አቅቶን ነው ብዬ አንዳንዴ እንድጠይቅ ያስገድደኛል። እንግዲህ የግብርና ሚኒስቴር አለን፣ ብዙ ማህበራቶች ተደራጅተዋል። ምርጥ ዘር እንላለን፣ ማዳበሪያ እንላለን። እነዚህ ሁሉ ነገሮች ስናፈስ፣ ነገር ግን ይሄንን mechanized የግብርና mechanized የምንለውም ነገር አለ እና በትራክተር ማረስ ላይ መድረስ ይህን ያህል ዘመን እየፈጀብን እርግጥ ለምን በዚህ መልክ እንሰራለን? ለምን በትላንቱ መልኩ ዛሬ መስራት አስፈልገን? ለምን በሌላ መልኩ መስራት አልቻልንም? የሚል መሪም ተመሪም ጠፍቶ ነው ብዬ አምናለሁ። ይህን እንድታየው።
አዎ ልክ ነው።